ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ቤተሰቦቻችን በሀገር ውስጥ እንደዚሁም በመላው ዓለም ያላችሁ ማንቹናውያን ሁሉ ሰላም ሁሉ አማር። ቤተሰቦቻችን እነሆ ተገኘን። የተለመዱ ዜናዎችን ይዘንላችኋል። የአጥቂው ሁኔታ አሁን በጣም እየጋለ መጥቷል። በጣም ወሳኝ ሳምንት ዩናይትድ ማንን ያገኛል፣ ሼሽኮን ወይንስ ደግሞ ዋትኪንስን ለሚለው ምላሽ የምናገኝበት ሳምንት ነው እና ብዙ መረጃዎች በዚህ ጉዳይ ላይ ወጥተዋል። እነሱን መረጃዎች አሁናዊ ያለውን ተጨባጭ ሁኔታ ከትላንቱ update የሆነውን ማለት ነው ቤተሰቦች እናደርሳለን። ከዛ ውጭ የሚለቁ ተጫዋቾችን የተመለከቱ መረጃዎችም አሉኝ ቤተሰቦቼ። የጀደን ሳንቾ ጉዳይ፣ የጋርናቾ ጉዳይ ተይዞላችኋል። የግብ ጠባቂው ሁኔታስ በዩናይትድ ቤት ምን ይመስላል? እውነት ማርቲኔዝ ወደ ዩናይትድ የመምጣት እድል አለው? የታመኑ የዜና ምንጮቻችን የነገሩንን መረጃም አደርሳችኋለሁ family ዎች። ከዛ ባለፈ ደግሞ ስለ አማካይ ዛሬ እናወራለን። ዩናይትድ እውነት አማካይ ያስፈርማሉ? የሚያስፈርመውስ ማንን ሊሆን ይችላል? እና ማንን ጠይቋል? በምን condition ነው ምን አይነት ተጫዋች ሊያስፈርም የሚችለው የሚለውን ዛሬ አማካዩን ክፍልና እንቅስቃሴዎችን በተመለከተ ከሚታመኑ የዜና ምንጮች ያገኘናቸውን መረጃዎች ምነግራችሁ ይሆናል። Family ዎች like አድርጉ ይህን ቪዲዮ። ለእናንተ like ማድረግ በጣም ቀላል የሰከንድ ስራ፣ እኛን ግን የሚያበረታታ ነው። ሁሌ እንደምለው ቤተሰቦቻችን እስከ መጨረሻው አብራችሁኝ ብትቆዩ ደስ ይለኛል። መልካም ቆይታ። ከአማካይ ዜና ብንጀምር ቤተሰቦቻችን፣ ያው ዩናይትድ አማካይ ያመጣል የሚለው የብዙዎች ጥበቃ ነው። ሩበን አሞሪም ሁለት የዝውውር መስኮት ኢላማ አላቸው ቀሪ ማስፈረም የሚፈልጉት ተብሎ ከግብ ጠባቂ ውጭ አማካይና አጥቂ ተብሎ ተነግሮን ነበር ቤተሰቦቻችን እና አሞሪምን ወቅሰን ነበር። Of course የዛኔ እንዴት ግብ ጠባቂ ይዘላሉ? ከኦናና ጋር ጥሩ ግንኙነት እንዳላቸው እናውቃለን። እንደ ሩበን አሞሪም በኋላም ዜና ይዤላችኋለሁ የዩናይትድን ግብ ጠባቂ በተመለከተ። ግን አሞሪም ሁለት ብቻ ተጫዋቾችን አሁን በቀዳሚነት እንዲያመጡላቸው አስምነው ነው አሳስበው ለክለቡ አመራሮች የነገሩት ተብሎ የተነገረ። ቤተሰቦች ግን አሞሪም ይሄንን ያሉት ይመስለኛል team ኡ ፊት መስመር ላይ ብዙ ጎሎችን የሚያስቆጥር ከሆነና እንደዚሁም አማካይ ክፍል ላይ አንድ ተጫዋች የሚያስፈርሙ ከሆነ ተከላካይ መስመሩ ብዙ አይጋለጥም። ለአጥቂዎች እንዲሁ ክፍተት ብዙ ስለማይፈጠርና ተከላካዩን ተቃራኒ ቡድን አጥቂዎች ብዙ የማይጋለጥ ከሆነ ብዙ ጎሎች ዩናይትድ ላይ አይሞክሩም። ስለዚህ ኦናና ስህተት የመስራቱ እድል maybe ይቀንሳል። አምና ከቡድኑ አጨዋወት አንጻር ነው ይሄ ችግር የተፈጠረው ብለው አሞሪም ስለሚያምኑ ይሆናል። ቡድኑ ካለበት በተለይ አማካይ ክፍል ላይ ካለ ክፍተት አንጻር ይሆናል ብዙ ጎሎች እንዲሞክሩበትና ለስህተት እንዲዳረግ የሆነው ብለው አስበው ይመስለኛል አሞሪም በቀዳሚነት አሞሪም እሱን ግብ ጠባቂ ቦታ እንዲቀየርላቸው አለመፈለጋቸው የሚያስገርም መረጃ ነው። እኔም በወቅቱ አውርቻችሁ ተወያይተንበታል family ዎች። Anyways ግን አሁን አማካይን በተመለከተ እየወጣ ያለው መረጃ ምንድን ነው? እኔ የጣሊያን ጋዜጦችን አላምናቸውም። በነገራችሁ ላይ ደጋግሜ ነግሬያቸዋለሁ። የጣሊያን ጋዜጦች የሚታመኑ አይደለም። የፈረንሳይ ጋዜጦች፣ የእንግሊዞቹ ናቸው። ዩናይትድን በተመለከተ በተለይ ከዝውውር ጋር በተያያዘ የሚታመኑ የዜና ምንጮች የምንወስድባቸው ውስን በጣም ጥቂት በጣት የሚቆጠሩ ምንጮች ያሉ፣ ነገር ግን አማካይ እንደሚፈልግ ዩናይትድ ሁላችንም የምናውቀው ጉዳይ ስለሆነ ዩናይትድ እንዲህ በሰል ያለ በደንብ ይሄ የገፉበት የአማካይ ዝውውር ባይኖርም አሁን እውነት ለመናገር በዚህ ሰዓት ግን ፍላጎቶች መኖራቸው አንዳንድ እንቅስቃሴዎች በ background መፈጸማቸው አይቀርም። ለሚዲያ ጠንከር ያለ ፍላጎት ሆኖ በደንብ stress ሰተን እንድናወራው የሚያደርገን ነገር ባይኖርም ማለት ነው። ፍላጎቶቹ ግን አሉ። አሁን ይሄ ተጫዋች አሁን የማወራችሁ ዴንማርካዊ ተጫዋች ነው። ስለዚህ ብዙ ዴንማርካዊ ተጫዋቾች ደግሞ ያስቸግራል ስማቸውን ለመጥራት። እንደምታውቁት የብሪያን እምቡሞን ስም በትክክል ብሪያን እምቡሞ እንደሚባል ራሱ ተጫዋቹ በአንደበቱ እንደዚህ ብላችሁ ጥሩኝ ስላለ አሁን ይሄን ስም እንግዲህ አሁን እኔም እየተላመድኩት መጥቻለሁ። በጣም አስቸጋሪ ስም ነበር ቤተሰቦቼ። ብሪያን እምቡሞ ብላችሁ ጥሩኝ ስላለ በሱ ነው አሁን የምንጠራው። የተስተካከለው ስሙ ይሄ ነው። ይሄ ልጅ ደግሞ የዝውውሩን ሁኔታ ከማውራቴ በፊት አሁን ይሄ translator ጋር እንዲሁ ገባውና ስሙን ጻፍኩኝ እና normally በእንግሊዝኛ ስታነቡት ስሙን እና በእነሱ accent ለምሳሌ ኢትዮጵያዊ አንድ የኢትዮጵያዊ ሰው ስም ተስፋዬ ከሆነ እኛ ቋንቋውን ስለምንችል ተስፋዬ ብለን በትክክል እንጠራዋለን።
ለአንድ እንግሊዛዊ ደግሞ አንብብ ብትሉት የተስፋዬን ስም almost በቃ እሱ በእንግሊዝኛ በደንብ የተጻፈ እኮ ነው፣ ተስፋዬ ነው የሚለው፣ ግን የእሱ ሲጠራበት accent ኡ ይለያል። ስለዚህ የተጫዋቾችን ስም በተመለከተ ጥሪ ላይ ቤተሰቦቻችን እንደኛ accent ነው of course መጥራት ያለብን። በኛው የኛ accent የምንለው ደግሞ በአማርኛ ስላልሆነ ስማቸው ግዴታ እንግሊዝኛውን ነው የምንወስደው። ግን አሁን ጥረት ማድረግ ይኖርብናል ለመቀራረብ። ይሄ ስም የአንድ ዴንማርካዊ ስም ነው ብሎ ይኸው እንደምታዩት translator ኡ ላይ ገልጾልኛል። የሁለት ሀገራት ስም ነው በነገራችሁ ላይ ይሄ ስም፣ አንዱ ዴንማርክ ነው፣ አንድ ደግሞ ሌላ ሀገር ያስመረጣችኋል። ግን ዴንማርካዊ ስለሆነ እሱ የዴንማርክን በዴንማርክ accent እሱን ለመጥራት ስንሞክር ይኸው እንደዚህ ነው ያለችኝ ስሙ ሲጠራ ማለት
Morten Hjulmand. Morten Hjulmand.
ነው። ስለዚህ ሞተን ሂልመን ተብሎ ይጠራል።
Morten Hjulmand.
ሞተን ሂልመን ይባላል ነው ያለችኝ።
Morten Hjulmand.
እንግዲህ በዚህ መልኩ ጠርተዋለች። ስለዚህ እንደዚህ እያለን እንጠራዋለን ማለት ነው። ብዙ ሚዲያዎች ላይ የሀገራችን ጋዜጠኞችም ግን ሂውልመንድ ብለው ሲጠሩትም እንደዚሁ ሰምቻለሁ ማለት ነው። እና በዚህ መልኩ እየጠራ ነው እኛ እናወራለን፣ ያው translator ኡን ስለምናምነው እና የ Danish accent ም ስለሆነ። ይሄ ተጫዋች እንግዲህ በስፖርቲንግ ሊዝበን ይገኛል። ውል ማፍረሻ ሂሳብ አለው። አሁን ወደ ዜናው ስናልፍ ቤተሰቦቻችን ይሄ ውል ማፍረሻ ሂሳብ 80 ሚሊዮን ዩሮ ነው የተባለው። የጣሊያን ጋዜጦች ደግሞ ዩናይትድ 40 ሚሊዮን ዩሮ አቀረበ እና ውድቅ አደረጉት ይህን ጥያቄ ዩናይትድን ብለው ሪፖርቱን ይዘው ወጡ ማለት ነው። ጁቬንትስ ስለሚፈልገው ነው የጣሊያን ጋዜጦች በስፋት ስለዚህ ተጫዋች የሚያወሩት። Of course ወደ ስፖርቲንግ ሊዝበን በ18 ሚሊዮን ዩሮ ከመዛወሩ በፊት የተጫወተው እዛው ሴሪያ ስለነበር የጣሊያን ክለቦች ቀደም ብለው የሚያውቁት ነበር ወደ ስፖርቲንግ ሊዝበን ከማምራቱ በፊት ተጫዋቹን ማለት ነው። እና ዩናይትድ ከጁቬንትስ ጋር በጣም ጠንከር ያለ የዝውውር ፍላጎት ኖሯቸው አሁን በተለይ ቅድሚያ የሰጡት ጉዳይ ሌላ ነገር አጥቂ ቦታ ላይ ነው ቅድሚያ የሰጡት ታውቃላችሁ እንጂ ዩናይትድ አማካይ ላይ በትኩረት እየሰሩ አይደለም። ግን ፍላጎታቸው register እንደሆነ ነው እንዳለ ነው ተብሎ ነው የተገለጸው። አሁን ይሄን 40 ሚሊዮን ዩሮ አቀረቡ አላቀረቡ እሱን እርግጠኛ መሆን አንችልም። የጣሊያን ክለቦችን እንዲሁ ስለማናምን 40 አቅርበው ውድቅ ተደርጓል፣ ስፖርቲንግ መልሰውባቸዋል ብለው ስለዘገቡ ማለት ነው። ቶተንሃም ከእንግሊዝ ይፈልገዋል። ውል ማፍረሻ ሂሳቡ ቅድም እንዳልኳችሁ 80 ሚሊዮን ዩሮ ነው። ስፖርቲንግ ሊዝበኖች ደግሞ ቢያንስ ቀንሰው ልጁን በ50 ሁሉ መሸጥ ይፈልጋሉ ተብሏል። 40 ሚሊዮን ዩሮ ላይ እንግዲህ ዘገባውን የምናምን ከሆነ 10 ሚሊዮን ዩሮ እንዲጨመር ይፈልጋሉ። ከዚህ በፊት ልጁ ምናልባት ሩበን አሞሪም እንደ ኦጆጎ ሪፖርት ከሆነ አሞሪም ዩናይትድን ሲቀላቀሉ ያኔ ለቀው በጣም ከተከፉ እና በአሞሪም መልቀቅ ደስተኛ ካልሆኑ የስፖርቲንግ ሊዝበን ሁለት ተጫዋቾች መካከል አንዱ ነው ይሄ ልጅ። አንደኛው ቪክተር ጊዮኬሬሽ ነው፣ ሁለተኛው ደግሞ ሞተን ሂውልመን ነው። እና ከአሰልጣኙ በመከተል ስፖርቲንግን ይለቃሉ ተብሎ ያኔ አሞሪም ዩናይትድን ወደ ዩናይትድ ሲመጡ ዘገባ የተሰራላቸው ተጫዋቾች ነበሩ ማለት ነው። አሁን ጊዮኬሬሽ ለቋል። ሌላኛው እንግዲህ ይለቃል ተብሎ የሚጠበቀው ሞተን ሂልመን ነው ማለት ነው። ስለዚህ ይሄ የአማካይ ስፍራ ተጫዋች ምናልባት ጊዮኬሬዝን ተከትሎ ስፖርቲንግ ሊዝበንን ለቆ ይወጣል የሚለው እስከ ዝውውር መዝጊያው ቀን ድረስ አብረን የምናየው ይሆናል። በተለይ ጁቬዎች ልጁን ለማግኘት የሄዱበት ርቀት ጠንከር ያለ ነው፣ ግን አልተሳካላቸውም። እንደውም የዳግላስ ሉዊዝን የዝውውሩ አካል አድርገው ለመስጠት ፈቃደኛ ሆኖ ለስፖርቲንግ ሊዝበን፣ ግን እንደ ጋዜታ ዴሎ ስፖርት ከሆነ በሁለቱ ተጫዋቾች መካከል ያለው የደሞዝ ልዩነት እንዲሁ ሊመጣ አልቻለም እና ዝውውሩን በአጠቃላይ complicated አደረገው። ዳግላስ ሉዊዝ በጣም ብዙ ደሞዝ ይከፈለዋል። ይሄ ተጫዋች ደግሞ በስፖርቲንግ ሊዝበን ያነሰ ደሞዝ ነው የሚያገኘው። ስለዚህ የሁለቱን ተጫዋቾች ዝውውር መፈጸም አስቸጋሪ ነው የሚሆነው ለሁለቱ ክለቦች ደሞዛቸው እንደዚሁ ስለሚለያይ compensate ማድረግ ያለባቸው ነገር ስላለ ማለት ነው። እና ይሄ ነገር ለጁቬ ዝውውሩን ለመፈጸም በጣም አስቸጋሪ ስላደረገባቸው ጁቬንቱሶች እነሱም ከዩናይትድ እኩል ናቸው፣ የገንዘቡ አቅም የላቸው። በዛ ላይ ዳግላስ ሉዊዝን ቀደም ብሎ offload አድርገው ነው ይሄን አማካይ ማስፈረም የፈለጉት። ይሄ ነገር ደግሞ ለዩናይትድ ይበልጥ እስከ ዝውውር መስኮቱ እስኪዘጋ ድረስ ተጫዋቹን እንዲያገኙት እንዲያስቡ ሊያደርጋቸው ይችላል። ለዩናይትድ space ይሰጣል ማለት ነው እና ወደ ጁቬ እንደ ጁቬዎች ጥረትና እንደ ንግግራቸው ፈጥኖ አለመሄዱ ለዩናይትድ እድል ይሰጣል፣ ዩናይትዶች እድል እንዲኖራቸው አድርጓል ተብሎ ተገልጿል ማለት ነው። ስለዚህ ቤተሰቦቻችን የላውረን ዋይትዌልን አንድ አስተያየት ልጨምርላችሁ እዚህ አማካይ ስፍራ ላይ በተመለከተ ማለት ነው። ከብዙ አማካዮች ጋር ዩናይትድ ስሙ የሚነሳው የጋላታሳራይም ሳር የሚባል ተጫዋች አለ። ሌሎችም ተጫዋቾች አሉ። ላውረን ዋይትዌል ምን አለ መሰላችሁ? በ background ብዙ ነገሮች ሲሰሩ ቆይተዋል፣ የአማካይ ስፍራ ፈራሚን በተመለከተ ብሏል። ነገር ግን ይሄ የሚወሰነው በክለቡ ባለው balance ነው ብሎም በድጋሚ ገልጾታል ማለት ነው። ዩናይትድ balance ኡን በደንብ ማየት አለበት አማካይ ለማስፈረም፣ ጥሩ አማካይ ማለት ነው። አማካይ ስንል ይሄ ተራ የሆኑ እንደ ንዲዲ አይነት የውል ማፍረሻ ሂሳብ ያላቸው 9 ሚሊዮን ፓውንድ ከፍላችሁ የምታመጧቸው ወይንም የአጭር ጊዜ fix አይነት አማካይ ሳይሆን ክለቡ ላይ መጥቶ ተጽዕኖ ማሳደር የሚችል፣ አሞሪም የሚፈልጉት የ playmaker ነት ሚና መጫወት የሚችል፣ deep lying playmaker መሆን የሚችል አማካይ፣ ስለሱ ነው የምናወራው ማለት ነው ቤተሰቦች። እና ላውረን ዋይትዌል የሚለው ምንድን ነው? ማንቸስተር ዩናይትዶች የክረምት የዝውውር መስኮቱን ሲጀምሩ አማካይ እናስፈርማለን የሚል ነገር ውስጣቸው ነበር። ይሄን እቅድ ይዘው ይሄን አልመው ነበር ሲንቀሳቀሱ የነበረው እና የዝውውር መስኮት የተከፈተው። በኋላ ላይ ግን plan ኣቸውን shift የሚያደርግ ነገር ተፈጠረ ነው የሚለን እሱ። ምክንያቱም አለ ዴላፕ ወደ ዩናይትድ ይመጣል ብለው አስበው ነበር። 30 ምናምን ሚሊዮን ፓውንድ ነበር ባልሳሳት የውል ማፍረሻ ሂሳቡ። እሱን ለመክፈል ተስማምተው፣ of course አራት ክለቦች ነው የተስማሙት ቼልሲን ጨምሮ። በኋላ ላይ ዴላፕ እንዳሰቡት ሊመጣ አልቻለም። ወደ ቼልሲ አመራ፣ ቼልሲን መረጠ ማለት ነው። ከዛ ዩናይትዶች ዴላፕን ቢያመጡ የብሪያን እምቤሞ ዝውውር ላይ አይሳተፉም ነበር በነገራችሁ ላይ። ስለዚህ ሁለተኛ አድርገው አማራጭ ብለው የያዙት የዴላፕ ዝውውር ባለመሳካቱ ምክንያት በብሪያን እምቡሞ ዝውውር ላይ ነው ማለት ነው። ስለዚህ የብሪያን እምቡሞን ዝውውር ንግግር ማድረግ ሲጀምሩ ደግሞ የእሱ ዋጋ በጣም ናረባቸው እና እንደተመለከታችሁት ሳያስቡት ወደ 71 ሚሊዮን ፓውንድ ሂሳብ ለብሪያን እምቡሞ ዝውውር አወጡ ነው የሚለን የዴቪድ I mean የላውረን ዋይትዌል የዘ አትሌቲክ ጋዜጠኛውን ንግግር ነው የምነግራችሁ ቤተሰቦች። ስለዚህ ብሪያን እምቡሞ ላይ ከፍተኛ ገንዘብ ስላወጡ ለአማካይ ዴላፕን አስፈርመን ለአማካይ ደግሞ ሌላ ወጪ እናወጣለን ብለው ያሰቡትን ገንዘብ ወሰደባቸው ማለት ነው ብሪያን እምቡሞ። በዛ ምክንያት ዩናይትዶች የአማካይ እቅዳቸውን ለጊዜውም ቢሆን ምን አደረጉት? Hold አደረጉት። የ plan shift በዚህ ምክንያት ተፈጠረ ሲል ገለጸልን። ኤደርሰንን ይዘውት ነበር መጀመሪያ በጣም ፈልገውት በቁጥር አንድ የአማካይ ስፍራ ኢላማነት ይዘውታል። ነገር ግን ይሄ ተጫዋች አጠቃላይ ፓኬጁ ደግሞ ዩናይትድ ተወደደበት በሚል አብራራለን ማለት ነው። ስለዚህ ይህን ልጅ ለማስፈረምም ዩናይትዶች 60 ሚሊዮን ዩሮ ነው የተጠየቁት። ደሞዙ አለ ታውቃላችሁ። Of course ምናልባት ቅድም የነገርናችሁ የስፖርቲንግ ሊዝበኑ የአማካይ ስፍራ ሞተን ሂውልመን ለዩናይትድ ርካሽ አማራጭ ይመስላል ከኤደርሰን አንጻር። ነገር ግን ዩናይትዶች በቅድሚያ ከክለቡ ያለቀቁ ተጫዋቾችን መሸጥ ይኖርባቸዋል። ጋርናቾ አልሄደም አለ፣ ሳንቾም እንደዚሁ አልሄደም። በኋላ ዜና አለኝ ቀጣይ ማደርሳችሁ የእሱን እና ሌሎች ጉዳይ ነው ቤተሰቦቼ። Plus ሌላም ከክለቡ እንደዚሁ ያለቀቀ ተጫዋች አንቶኒ አለ። የሳውዲው ጥያቄ እንዳለ ሆኖ ማለት ነው። ዩናይትዶች በነገራችሁ ላይ እኔ እዚህ ጋር ትላንት ዜና አውርተንበታል በደንብ ስለ አንቶኒ ጉዳይ። የሳውዲ ጥያቄ ሊያመልጣቸው አይገባም። 35 ሚሊዮን ፓውንድ እኔ በቀላሉ ውድቅ የማደርገው ገንዘብ አይደለም። አሁን ዩናይትድ ካለበት ችግር አንጻር of course በዚህ ሽጡት ማለት አይደለም። የዦዋ ፊሊክስ 50 ሚሊዮን ዩሮ ማውጣት ስታዩ አንቶኒ ከ50 በታች በፍጹም የሚገባው ተጫዋች አይደለም። ዩናይትዶች የያዙት አቋም በጣም ጥሩ ነው። ግን ደግሞ ሌሎች ክለቦች እየጠየቁ እያቀረቡ ካሉ ጥያቄ አንጻር የሳውዲ 35 ሚሊዮን ፓውንድ ወይም 40 ሚሊዮን ዩሮ አይናቅም። ዩናይትዶች ይሄን በብልጠት ይይዙታል ብዬ አስባለሁ። ምን እንደሚወስኑ ምን እንደሚያደርጉ እናያለን ቤተሰቦቻችን። የእሱን ጉዳይ ያነሳሁት ምንድን ነው፣ የአማካይ ዝውውር ጋር በተያያዘ ዩናይትድ ፈንድ እንደሚያስፈልገው ነው። ሰሞኑንም አንድ ዜና ወጥቶ ሰምታችኋል። ዩናይትዶች በአራት agent ኦች እኮ ነው፣ ዜናውን ሳተርሳችሁ ያኔ ካስታወሳችሁ አራት የተለያዩ intermediary ዎችን ቀጥረው እባካችሁ የካዛሚሮን ፈላጊ ክለቦችን አምጡና ሽጡልን ይህን ተጫዋች ብለው 15 ሚሊዮን ፓውንድ ነው የለጠፉበት ካሴሚሮ ላይ ማለት ነው ቤተሰቦች። 15 ሚሊዮን ፓውንድ ለጥፈው ግን እስካሁን still እነኛ አራት agent ኦች ውክልና ተሰጥቷቸው በቃ እንዲንቀሳቀሱ ተፍተፍ እንዲሉ ተጫዋቹን ወደ ሳውዲም ቢሆን ብቻ የሆነ ቦታ እንዲወስዱ ፍቃድ ተሰጥቷቸው ቢንቀሳቀሱም ግን እስካሁን ድረስ ገዢ ማምጣት አልቻሉም ማለት ነው። ለካሳሚሮ አያችሁ 300 ሺህ ፓውንድ በሳምንት ያገኛል። ከፍተኛው ዩናይትድ ተከፋዩ ነው በነገራችሁ ላይ። ስለዚህ ዩናይትድ አሁን ይህን እያደረገ ያለው ለምንድን ነው? ቶሎ የተለያዩ ገቢዎችን ፈጥሮ balance sheet ኡን ቅድም ላውረን ዋይትዌል እንዳለ balance sheet ኡን በደንብ አመጣጥኖ ለአማካይ የሚሆን በቂ የሆነ fund generate ለማድረግ ነው ዩናይትድ ይህን ሲያደርግ ሲጥር የነበረው። ግን የካሳሚሮ ነገር የሚሳካ አይመስልም። ስለዚህ እሱ የማይለቅ ከሆነ ደግሞ ግዴታ ቅድም እንዳልኳችሁ ጋርናቾ መሸጥ አለበት። ይሄ ቼልሲ ዝውውሩን ማለት ነው። ሳንቾም አሁን ከዶርትመንድ ጋር እየተወራ ነው። ይሄም ተጫዋች እንደዚሁ መልቀቅ አለበት። Plus ደግሞ አንቶኒ መልቀቅ አለበት። እነኝህን ተጫዋቾች የሚለቁ ከሆነ ይበቃቸዋል። በነገራችሁ ላይ ሌላም ተጫዋች ሁሉ ሊጨምሩ ይችላሉ፣ እንኳን አጥቂና አማካይ ማለት ነው። ችግሩ ይሄ የአይጥና ድመት የመሆን ነገር፣ እነኝህን ተጫዋቾች የሚፈልጉ ክለቦች እስከ ዝውውር መዝጊያው ቀን ድረስ የመጠበቅ ነገር አለ። አወራንበት ከዚህ በፊት። ለምንድን ነው ይሄን የሚያደርጉት ቤተሰቦች? ምክንያቱም ዩናይትድ ተጫዋቾቹን አይፈልጋቸውም። የማይፈላለጉ ሁለት ሰዎች ነው ያሉት ማለት ነው። የማይፈላለጉ ፍጹም ተጫዋቾቹ ያላቸው ፍላጎት፣ ልባቸው፣ ባህሪያቸው፣ ሁሉ ነገር ሌላ ነው፣ የተለየ ነው። ቤተሰቦቻችን ጋርናቾ ከዩናይትድ ጋር አይደለም ልቡ፣ አንቶኒ ከዩናይትድ ጋር አይደለም ልቡ፣ ሳንቾም ታውቁታላችሁ። ስለዚህ ክለቦች advantage ይወስዳሉ ዩናይትድ ላይ ማለት ነው። ልክ የሪያል ቤቲሱ ሰው ዩናይትድ ላይ mood እየያዙ እንዳለው ማለት ነው። አይ በቃ በ20 ካልሸጣችሁማ ችግር የለም እንጠብቃለን፣ እንደውም እኛ ሌላ አማራጭ አለን እያሉ ትላንት እኔ ስልካቸውን ሁሉ block አደርጋለሁ ስላችሁ የነበረው የሪያል ቤቲሱ sporting director ሰው እንደዚህ አይነት ዳይሬክተሮች ነው ዩናይትድ ጋር አሁን መጥተው የሚደውሉት ነው ዩናይትድን አዛ የሚያደርጉት። ተጫዋቾቹም ክለቦቹ እንደማይፈላለጉ ስለሚያውቁ ማለት ነው ቤተሰቦች። ስለዚህ ምን ልላችሁ ፈልጌ ነው፣ ዩናይትድ ይሄ የአማካዩ ክፍል ሁኔታ ለውጥ ይፈልጋል። በጣም ወሳኝ ነው። በጣም አብሶ ለእኔ በጣም ወሳኝ ነው ብዬ ነው ማስበው አማካዩን ቦታ ማጠናከር ለዩናይትድ ቀጣይ season ለአውሮፓ ሻምፒዮንስ ሊግ እንዲመለስ ከፈለግን፣ ወደ አውሮፓ መድረክ እንዲመለስ ከፈለግን፣ ወይ በአጠቃላይ ኮንፈረንስ ሊግ በሉት ዩሮፓ ሊግ በሉት ብቻ I don't care፣ ግን ዩናይትድ ሻምፒዮንስ ሊግ ቢመለስ ደስ ይለኛል። ካልሆነ ደግሞ ዩሮፓ ሊግ ቢመለስ ቀጣይ season ጥሩ season ነው ብዬ ነው የምወስደው። ሌሎች ክለቦች ካሳለፉት ክረምት አንጻር ቤተሰቦቻችን ከተጠናከሩበት መንገድ አንጻር ነው እንጂ ዩናይትድ ይሄ ዩሮፓ ሊግ ራሱ የሚመጥነው ቡድን አይደለም፣ እናውቃለን። በደጋፊ ብዛት team ኡ ባለው ዓለም አቀፍ ተቀባይነት ከዚህ በላይ የሚገባው team ነው ዩናይትድ። ተስፋ እናደርጋለን። ተስፋም ስለምናደርግ እኮ ነው ዩናይትድ ወርዶ ራሱ ከሊጉ እንደው ቢሆን አይሆንም እንጂ ቢወርድ ራሱ ወርደን ደግፈን እናመጣዋለን። ዩናይትድ እንዲህ በቀላሉ ምንተወው team አይደለም። ምክንያቱም ደጋፊ ስትሆኑ መደገፍ ማለት እኮ almost ማፍቀር ነው። በቃ ልብን ሙሉ ለሙሉ መስጠት ነው፣ መሰዋት ነው። ያለበለዚያ ፍቅር አይደለም። ይሄ ዩናይትድ ወረደብኝ ዘንድሮ፣ ዘንድሮ ዩናይትድ እንደዚህ ዋንጫ ተሸነፈ፣ ዘንድሮ እንደዚህ ነገር አጣ ዩናይትድ ብላችሁ የምታዩት ነገር አይደለም። በቃ ዩናይትድ እውነተኛ ፍቅር ካለ ዩናይትድ ዩናይትድ ነው። ቢወርድም ታችኛው ሻምፒዮንሺፕ ቢወርድም እንደውም እውነተኛ የሆነ ዩናይትድ አፍቃሪ ይጨምራል ፍቅሩ። Team ኡ ተመልሶ እንዲነሳ ለማድረግ ነው ይበልጥ team ኡን የሚደግፈው። ልክ ጁቬዎች የሆነ ሰዓት ተቀጥተው ከሴሪያ ወርደው ከእንደገና እንደመጡት አይነት ነገር ማለት ነው። ያኔ የተንሸራተተ ደጋፊ ዩናይትድ መጥፎ በሆነበት ደካማ የውድድር ዓመት ባሳለፈበት season የተንሸራተተ ደጋፊ እሱ real የሆነ ዩናይትድ ደጋፊ አይደለም፣ ገለል ቢል ነው የሚሻለው። እና በዩናይትድ ተስፋ አለን። እነኝህን የማይፈለጉ ተጫዋቾች ለቆ ቡድኑ በዝውውር መስኮቱ መጨረሻ ላይ አማካይና አጥቂ በተለይ ያስፈርማል፣ ግብ ጠባቂም ያስፈርማል ብለን ተስፋ እናደርጋለን። ጥሩ ተፎካካሪ እንደሚሆን እዚህ ቦታዎች ላይ ከሸፈነ በደንብ በጥሩ ተጫዋቾች ጥሩ እንደሚፎካከር ዩናይትድ አሁን እናምናለን። ቤተሰቦቻችን አይመስላችሁም? እስቲ በእናንተ በቀጣይ season ዩናይትድ እነኝህን ቦታዎች ላይ ሶስት ቦታዎች ላይ ተጫዋቾችን እንደው ያስፈርምን በጣም best የሆኑ ምርጥ ተጫዋቾችን ሳይሆን በአማካይ በ average ቢያንስ አንዳንድ ተጫዋቾችን ሶስት ቦታ ላይ ያስፈርማል ብለን ብናስብ ዩናይትድ በቀጣይ season ስንተኛ ደረጃ ይዞ ያጠናቅቃል ብላችሁ ታስባላችሁ? Of course የሚመጡት ተጫዋቾች በጣም ወሳኝ ናቸው I know አውቃለሁ ቤተሰቦቼ። ግን ዩናይትድ ቀጣይ season ላይ አሁን ባለው squad የተወሰኑ ተጫዋቾችን ጨምሮ ምን ቦታ ላይ የሚያጠናቅቅ ይመስላችኋል? በ comment ሀሳባችሁን እንዲሁ እንድታካፍሉ ይፈልጋሉ ቤተሰቦች። እንቀጥል family።
የሚለቁ ተጫዋቾችን በተመለከተ አሁንም ዜና ላድረሳቸው። የአንድ ተጫዋች፣ ይሄ ተጫዋች የሳንቾ ጉዳይ ነው እና ሳንቾ $1 ሁሉ አልቀንስም አለ እኮ። ሳንቾ በጣም በነገራችሁ ላይ ገገማ ነው፣ ፋራ የሆነ ልጅ ነው። ሳንቲም ላይ ያለው አቋም፣ ለነገሩ ሳንቲም ላይ ያለውን ይሄን አቋም የያዘው ሳንቾ ይመስለኛል ተጫዋቹ ከዚህ በላይ የእግር ኳስ career ኡ በቃ የሚያድግ አይደለም። እሱም ታውቆታል። ይሄ ሳንቾ በደንብ በቃ የእግር ኳስ talent ኡን ለመጠቀም ራሱን በ top level ደረጃ ባለ ራሱን ማሻሻል የሚችል አይነት ተጫዋች አድርጎ ልጁ እንዳለው talent ራሱን አይቆጥርም። Anyways ብቻ ambition የለውም ልላችሁ ነው። ሳንቾ በእግር ኳስ እንደዚህ ከዚህ በኋላ ምርጥ ነገር አድርጌ ጥሩ ኮንትራት እና ደሞዝ ተከፍሎኝ ገና ለሌላ ትልቅ ክለብ ፈርማለሁ እና እጫወታለሁ፣ career ኤ በሰፊው በደንብ ይቀጥላል ብሎ የሚያምን ልጅ አይደለም። Even ለእንግሊዝ ብሔራዊ ቡድን ራሱ ቢጠራ ባይጠራ ደንታ የሚሰጠው አይነት ተጫዋች አይመስለኝም። በነገራችሁ ላይ ቤተሰቦቻችን ልጁን አሁን እኔ ላጣጥለው ወይ የሆነ በጣም ለማንቋሸሽ አይደለም፣ ግን ሳንቾን የምትወዱት ትኖራላችሁ፣ አድናቂዎቹ ትኖራላችሁ። ግን እግር ኳስ ላይ ያለው ፍላጎት ልጁ almost በቃ dead ሆኗል ማለት ነው። ለምንድን ነው ይሄን ያልኳችሁ? ለምሳሌ አሁን ማርከስ ራሽፎርድ ወደ ባርሴሎና ለመሄድ ሲል ደሞዙን ሰዋ አይደል? ቤተሰቦቻችን አንቶኒ ሪያል ቤቲስ ለመሄድ ሲል ደሞዙን እሰዋለሁ አለ አንቶኒ። አያችሁ፣ ይህ አሁን ለእግር ኳስ ቅድሚያ መስጠት ነው፣ ለ career ቅድሚያ መስጠት ይባላል። ግን ይሄ ተጫዋች በቼልሲ የደሞዝ structure መሰረት 180 እንስጥህ፣ 200 ሺህ ፓውንድ በሳምንት እንስጥ ፈርም ሲሉት ኧረ ዩናይትድ ጋ እኮ 300 ይከፈለኛል ብሎ የእነሱን ጥያቄ አልተቀበለም። የአንድ ዓመት ኮንትራት እኮ ነው ዩናይትድ ጋር ያለው ማለት ነው። አያችሁ፣ አሁን ከአንድ ዓመት በኋላ ለአንድ ዓመት ሊበላ ይችላል ካልወጣ ከዩናይትድ ደሞዙን። እችን የአንድ ዓመት gap የደሞዝ margin ማለት ነው ልጁ ጥቂት ሚሊዮን ፓውንድ ቢሆን ነው እንግዲህ አሁን ቤተሰቦቻችን ለቼልሲ በቋሚ የረጅም ዓመት ኮንትራት ቢፈርም ልጁ ዩናይትድንም ይጠቅም ነበር፣ እሱም ቢሆን ይጠቅመው ነበር። አሁን መንጌ ምን አለ ቤተሰቦች፣ እኔ እያማረትኩበትና ይሄ pessimist ልሆንበት አልፈልግም። ተጫዋቹ ላይ ይቅናው፣ የፈለገው ነገር ማግኘት ከቻለ ይመቸው። It's okay ሳንቾ ይሄ መብቱ ነው፣ የግሉ እንትን ውስጥ አልገባም እኔ። ግን ሳንቾ አሁን ይሄን ኮንትራት ከዩናይትድ ጋር ከጨረሰ በኋላ ቼልሲዎች ያን ያቀርቡለትን 180 ቤን ጃኮብስ ያለን ደሞዝ ማለት ነው ወደ 180 200 ሺህ በቼልሲ structure ባለው ደሞዝ ጣሪያ እስቲ እናስፈርም ብሎ ክለብ ገንዘብ ደሞዝ የሚሰጠው ክለብ ካለ እኔ ይቀጣሉ። የእችን ዓመት ኮንትራት ከዩናይትድ ጋር አጠናቆ ልጁ ካጠናቀቀ በኋላ የሚፈርምበት ክለብ አላቅም፣ የሳውዲ ሊሄድ ይችላል። የሳውዲ ክለቦች ሊከፍሉት ይችሉ ይሆን? ቤተሰቦቻችን እነሱን አስበውም ሊሆን ይችላል፣ አላቅም። የሳውዲን ደግሞ ገንዘብ ቢያስብ ልጁ አሁን መሄድ ይችላል። Almost አንድ ዓመት እኮ ነው ከዩናይትድ ጋር፣ ግን አልሄድም አለ። ሳውዲማ አልሄድም አለ። እሱ ትልልቅ ቡድን ነው መጫወት የፈለገው። አያችሁ፣ እሺ okay፣ ኮንትራቱን ይጨርስና ከዩናይትድ ጋር ከዛ በኋላ ማን የትኛው ክለብ ለእሱ 100,000 ፓውንድ ደሞዝ እንኳን ሰጥቶ እንደሚያጫውተውና ኮንትራት እንደሚያስፈርመው እናያለን። የዛኔ በቃ ለሳንቾ አጨበጭባለሁ። በጥሩ ደሞዝ ብቻ ይፈርም ተውት። አሁን ከዩናይትድ ከሚያገኘው ግማሽ ደሞዝ ይፈርም። ቼልሲ ቤትም ያለውን ደሞዝ ማንም አይሰጠውም። ያኔ ይሄን ውል ሲያጠናቅቅ ማለት ነው ተጫዋቹ እና ጥሩ እድል ነበር ቼልሲ ቤት ቢቆይ ኖሮ፣ ፈርሞ ቢሆን ኖሮ አስባችሁታል። አሁን የዓለም እኮ ሻምፒዮን ሆኖ ነበር። የዓለም ክለቦች ሻምፒዮን ይሆን ነበር ሳንቾ። አያችሁ፣ ይሄን ነገር አጣ፣ ambition አጣ። አሁን እግር ኳሳዊ ambition የለውም። ዩናይትድ ቤት ያለችው በጣም ምርጥ የሆነች የኮንትራት አጋጣሚ ያለች ዩናይትድ የተሳሳተባት መንገድ የሳተባት በድሮዎቹ አመራሮች ምክንያት እችን ደሞዝ 1 ፓውንድ ሁሉ ሳላስቀር ከዩናይትድ በልቼ ልውጣ ነው፣ 1 ፓውንድ ሳላስቀር እያለ ያለው እንጂ የእግር ኳስ ambition ቢኖረው እንደነ ማን ነው ራሽፎርድ እና እንደ ሌሎቹ ቀንሶ ልጁ ወይ ቼልሲ ቤት ይፈርማል ወይ ሌላ ነገር ማድረግ ይችል ነበር። ግን ፈቃደኛ አይደለም። ምን ተባለ ትላንት? ዶርትመንዶች ፈለጉት ተባለ። ጁቬንቱስ ይፈልገው ነበር፣ ግን ቀድሞ መሸጥ አለበት አንዳንድ ተጫዋቾችን ተብሎ አሁን ተቀዛቀዘ። Almost በቃ የለም፣ እየተነሳ አይደለም ስሙ። ዶርትመንዶች ሳንቾን ለማስፈረም ጥያቄ ሊያቀርቡ ተዘጋጅተዋል። በውስጥ እየተወያዩበት ነው። ተጫዋቹም ቢሆን ወደ ቀድሞ ክለቡ ለማምራት ፍቃደኛ ነው የሚል መረጃ ወጣ። ዩናይትዶች ከ18 እስከ 20 ሚሊዮን ፓውንድ ነው የሚፈልጉት ለዚህ ተጫዋች ሽያጭ። አንድ ዓመትና plus one አማራጭ እንዳላቸው ደግሞ አትርሱ። Almost ከፈለጉ ወደ 2 ዓመት ማሳደግ ይችላሉ። ያድሱለታል ብዬ ባልጠብቅም ማለት ነው። ስለዚህ ዶርትመንዶች በውስጥ እያሰቡበት ነው። ይህን ተጫዋች ስለሚያስፈርሙበት ጉዳይ በጥልቀት discuss እያደረጉበት እንደሆነ ተገለጸ። ግን እስካሁን ድረስ አልወሰኑም ተብሎ ነው የተነገረው ማለት ነው። እና ለማስፈረም በቃ እንንቀሳቀስ የወሰኑት ነገር የለም። ይሄ መረጃ የወጣው ከስካይ ጀርመኒ ነው። ስለዚህ የምናምናቸው የዜና ምንጮች ናቸው ይሄን ያሉን ማለት ነው። እና የማንፈልጋቸው ለምሳሌ እንደነ አንቶኒና ጋርናቾ የሚወጡ ከሆነ መውጣቱ አይቀርም። ምክንያቱም ብቻውን እዛ ጋር የበሰበሰ ቲማቲም ሆኖ ልምምድ እየሰራ መቆየት የሚፈልግ አይመስለኝም። እና የዚህም ተጫዋች የዩናይትድ ጉዳይ በጣም አነጋጋሪ ሆኗል እና እስካሁን አለመልቀቁም የሚያስገርም ነው። ቤተሰቦቻችን፣ አሁን የሚለቁ ተጫዋቾችን ዜናዎች እዚህ ላይ እናብቃና የክለቡን የግብ ጠባቂ መረጃዎች የተመለከቱ አንዳንድ ጉዳዮችን እናንሳ። ፒኤስጂዎች ዶናሩማን ጋር ለመለያየት በጣም ተዘጋጅተዋል። ሰምታችኋል። የሊሉን ግብ ጠባቂ ለማስፈረም አሁን almost እንደተስማሙ ተደርጎ ተነግሯል። የዩናይትድ የዝውውር ኢላማ የነበረውን ግብ ጠባቂ ነው ከሊል የሚያስፈርሙት እና ዶናሩማን ለማስፈረም አሉ እኔ ሙሉ እምነት ባይኖረኝም፣ እምነቴን ባልሰጣቸውም፣ ከዚህ በፊትም ነግሬያቸዋለሁ። ጋላታሳራይ፣ የሳውዲ ክለቦች፣ ማንቸስተር ዩናይትድ፣ ሲቲ እና ቼልሲ ፍላጎታቸውን አሳዩ ተብሎ ተገለጸ። 26 ዓመቱ ነው። ይሄ ግብ ጠባቂ ወደ ዩናይትድ ቢመጣ እኮ ገና ነው። በነገራችሁ ላይ ብዙ በጣም ልምድ አለው። እድሜው ለግብ ጠባቂ ትንሽ ነው። ዩናይትድን በጣም ይጠቅማል። ግን እቺ አንድ ዓመት ኮንትራት gap ስላለው እና በነፃ ዝውውር ሊለቅ ስለሆነ አዲስ ኮንትራት እንዲሰጠው ለፒኤስጂ ጋር ጫና እያሳደረ ነው። እኔ በግሌ የሚመስለኝ ለምንድን ነው እንደዚህ ያልኳችሁ? በነፃ እኮ መልቀቅ ይችላል። ምን አስቸኩለው ዶናሩማ አሁን ከፒኤስጂ መልቀቅ ከፈለገ ተጫዋቹ እንግዲህ እነሱ የአውሮፓ ሻምፒዮንስ ሊግ አሸናፊ ናቸው። በጣም ምርጡ team ነው በዚህ ሰዓት best ኡ team በአውሮፓ አሁን ፒኤስጂ ነው፣ ምንም አያጠያይቅም። ስለዚህ ፒኤስጂ ምርጥ team ስለሆነ፣ የሚጫወተውም ያው በፓሪስ ስለሆነ መቀመጫው ከተማው፣ ዶናሩማ በፒኤስጂ ቤት ደስተኛ ነው፣ ምንም ጥያቄ የለውም። እና ብዙ ነገርም አድርጎላቸዋል። Final ላይም ሆኖ በጥሎ ማለፉ ላይ የአውሮፓ ሻምፒዮንስ ሊግ እንዲያነሱ። Therefore አሁን ልጁ አዲስ ኮንትራት ፈልጎ ካልሆነ በስተቀር ለምን በነፃ ለቆ አይወጣም? ዝም ብሎ ስራውን ሰርቶ ፒኤስጂዎች እኮ ነው መወትወት ያለባቸው እሱ አይደል? ቤተሰቦቻችን፣ ፒኤስጂዎች በጣም ከፈለጉት እሱን ሊወተውቱት ይገባል። አይመስላችሁም? አሁን logic ኤን ልንገራችሁ፣ ይሄን ያልኩበት ምክንያት ማለት ነው። ልጁ በልጁ ብቃት ምርጥነት ካመኑ ፒኤስጂዎች በጣም ከፍተኛ ነገር ጠይቋቸው እንጂ ልጁ ኮንትራቱን ያድሱለት ነበር። ኮንትራቱን ያድሱለት ነበር። ግን I think የጠየቃቸው ነገር አዲስ ኮንትራት ንግግሩ ላይ በጣም ከፒኤስጂዎች አቅም በላይ የሆነባቸው ነው የሚመስለኝ። ስለዚህ እነሱ አሁን ሌላ ግብ ጠባቂ ላይ ትኩረት አደረጉ። አይ ለአንተማ እንደዚህ አይነት ነገር አንሰጥም አንከፍልም አይነት ነገር ነው አሁን ፒኤስጂዎች። እሱ ደግሞ እየታገለ ነው። ስሙን ከሌሎች ክለቦች ጋር እንዲሁ እያስነሳ እያስወራ ነው የሚገኘው ማለት ነው። Of course እድሉ ቢቀርብለት ሊቀበለው ይችላል። ግን ተቀብሎ የሚወጣ ከሆነ ተጫዋቹ ደግሞ ዝም ብሎ በተራ ገንዘብ በተራ ደሞዝ ይወጣል የሚል እምነት የለኝም ቤተሰቦቻችን ማለት ነው። እና ፒኤስጂዎች በራሱ ምርጥ ብቃት ያሳያቸውን ግብ ጠባቂ አንድ ዓመት ቀርቶት እንደዚህ ዝም አይሉትም፣ ዝም አይሉትም። የሆነ የተለየ ነገር ባይኖር family ዎች፣ የተለየ ነገር ባይኖር። ለዛ ነው ፋብሪዚዮ ሮማኖ ትላንት ያጣጣለው ማለት ነው። ይህን መረጃ እኔ ተጠንቀቁት ስላችሁ ነበር። More of ከዩናይትድ የመጣ ፍላጎት ሳይሆን ከወኪሎቹ የመጣ አይነት ነገር ነው እኔ አድርጌ የወሰድኩት። ሌሎች ክለቦች እንዲያስፈርሙት ለማነሳሳት የተደረገ ጥረት አድርጌ ነው የምወስደው። ምን አለመሰላችሁ ፋብሪዚዮ ሮማኖ በዶናሩማና ዩናይትድ ጉዳይ ምንም አይነት እንቅስቃሴ በዚህ stage በዚህ ደረጃ ላይ ምንም አይነት እንቅስቃሴ እንዳለ እኔ እውቀቱ የለኝም ወይንም መረጃው የለኝም ብሏል ፋብሪሲዮ። ዩናይትድ እርግጥ ነው አዲስ ግብ ጠባቂ ይፈልጋል፣ ነገር ግን ቁጥሮቹ ትክክለኛ ቁጥር መሆን አለባቸው ሲል ደግሞ ፋብሪሲዮ ተናገረ። አያችሁ፣ ይሄ ቁጥሮች ሲል ከደሞዙ ጋር ከእንደገና ለዝውውር ከሚከፈለው ገንዘብ ጋር በተያያዘ ነው ማለት ነው። እና ዩናይትድ ዶናሩማ ዝውውር ጋር የለበትም። ይሄን ብንረሳው ይሻላል። መረጃው መውጣቱ አይቀርም አሁንም ቢሆን። ሌላው ግን ብዙዎቻችሁ የምትጠብቁት የማርቲኔዝን ጉዳይ ነው። በማርቲኔዝም ጉዳይ ላይ ተመሳሳይ ምላሹን ሰጠ ፋብሪዚዮ ሮማኖ ትላንት ነው ያለው። እንደውም በ percent አስቀምጦት ዩናይትዶች ይህን ግብ ጠባቂ የማስፈረም እድላቸው ከ135% ነው በሚል ገልጾታል ማለት ነው። አሁን እኔ optimistic ልሆን አልፈልግም በተጫዋቹ የዩናይትድ ዝውውር ላይ ሲል ተናግሯል ፋብሪዚዮ ሮማኖ። በቃ ይመጣል ብዬ በእርግጠኝነት ልነግራችሁ አልፈልግም ማለት 35 ያደረገውም እኮ የመምጣት እድሉ በጣም ጠባብ ነው እያለን ነው ያለው ማለት ነው ቤተሰቦቻችን። እና እኔም ትንሽ በዩናይትዶች አቋም የአስቶን ቪላ አቋም ሳይ የማርቲኔዝ ጉዳይ እንደሚከብድ ነግሬያችሁ ነበር ቤተሰቦቻችን። ፋብሪሲዮ ሮማኖም አሁን ደጋግሞ አረጋግጦልናል። እኔ ከፋብሪሶ ሮማኖ የሚያገኘሁት መረጃ ነው፣ ጋዜጦች እያራገቡት እንዳለው ሳይሆን ነገርየው ከባድ እንደሆነ ያስታውቃል የማርቲኔዝ ዝውውር ጉዳይ። ምክንያቱም ቪላዎች እየፈለጉ ያሉት 35 ወይ 40 ሚሊዮን ፓውንድ ስጡን ነው። ዩናይትድ በውሰት ጠየቀ ብያቸዋለሁ ቤተሰቦች፣ መረጃዎችን ጠቅሼ ከዚህ በፊት። ዩናይትድ በውሰት ሲጠይቅ ቪላዎች የመለሱት መልስ ወዲያውኑ የጣሉት። እሱም ብቻ አይደለም፣ የአጥቂውን ዋትኪንስን ሲፈልጉ አይ no፣ እሱ አይሸጥም፣ ማርቲኔዝን ስጡን፣ ለእሱ 35 40 ሚሊዮን ፓውንድ ክፈሉ፣ በውሰት ስጡን፣ ኧረ አታስቡት፣ እንደዚህ ነው የተመለሰላቸው። በቃ ፍጹም አታስቡት ብለዋቸዋል። ስለዚህ እዚህ ግብ ጠባቂ ላይ ዩናይትድ በቃ መወሰን አለበት፣ ገንዘብ ማውጣት መቻል አለበት። በደንብ ያው አስቡት፣ ለ33 ዓመት ግብ ጠባቂ 40 ሚሊዮን ፓውንድ ማውጣት አለ። Of course ግን ግብ ጠባቂ 33 ዓመቱ ነው ማለት እኔ በቫንደርሰር ተምሬያለሁ። እንደውም የብቃቱ ጫፍ ላይ የሚሆንበት ነው። እስከ 40 ዓመት ድረስ ሊጫወቱ ይችላል። ዩናይትድ እኮ ያመጣው ቫንደርሰርን በ30ዎቹ ላይ ነው እና በጣም ምርጥ ብቃቱን እስከ 30ዎቹ መጨረሻ ድረስ ለዩናይትድ አሳይቷል። ዩናይትድ ትልልቅ ዋንጫዎችን ከእሱ ጋር አንስቷል እና ማርቲኔዝም ያን የማድረግ ብቃት አለው። Of course ጥያቄ የለውም። ግን ደሞዙም አለ። ደሞዙ ደግሞ እስከ 200 ሺህ ፓውንድ ነው ተብሏል። ቤተሰቦቻችን፣ ይህን ስታዩ ደሞዙና ከእንደገና የሚከፈለውን ገንዘብ ስታዩ የማርቲኔዝ ዝውውር ጉዳይ ለዩናይትድ ውድ ነው፣ በጣም ውድ፣ ለግብ ጠባቂ በጣም ውድ ነው። ፋብሪዚዮ ሮማኖም ይሄን ገልጾልናል ማለት ነው። ስለዚህ በእሱ ላይ ያላችሁን ጥበቃ ቀዝቀዝ ማድረግ ያስፈልጋል። ቀዝቀዝ 35 ብሎናል፣ በቃ 35። ስለዚህ ከእሱ ይልቅ 75% እድሉ ያለው ሌሎች ግብ ጠባቂዎች ጋር ነው ማለት ነው እንደ ፋብሪዚዮ ሮማኖ ንግግር ከሆነ። እና አሁን ወዴት ይወስደናል? ወደ ላሜንስ ይወስደናል። የሮያል አንትዋርፑ ተስፈኛ ግብ ጠባቂ በ20 ሚሊዮን ዩሮ ልናገኘው የምንችለው፣ በ50 ሺህ ፓውንድ ሳምንታዊ ልናገኘው የምንችለው 3-4 እጥፍ ያነሰ ማለት ነው ከማርቲኔዝ ደሞዝ አንጻር ስናየው። እና በዚህ ገንዘብ ልናገኘው የምንችለው ርካሹ ተስፋ ያለው 23 ዓመቱ የሆነ፣ የ10 ዓመት ልዩነት አለ ማርቲኔዝ እና በላሜንስ መካከል ማለት ነው። እና ዩናይትዶች ያን አማራጭ የሚያዩ ይመስለኛል። ማርቲኔዝ ቢሆን እንደኔ ደስተኛ ነኝ፣ ግን አሁን ባለው ሁኔታ ያ የሚሆን አይመስልም፣ ጠባብ ነው። ከሱ ይልቅ ሌሎች አማራጮች ናቸው ዩናይትድ የያዛቸው እና የሚሄድባቸው የሚመስሉት። ቤተሰቦቻችን፣ ከዚሁ ጋር ላያይዝላችሁና ፋብሪዚዮ ሮማኖ የተናገረው አንድ ንግግር አለ። እሱን መረጃ ላድረሳችሁ በደንብ። ፋብሪዚዮ ሮማኖ የዩናይትድ ቀጣይ ፈራሚዎች ሶስት ወይም ሁለት ተጫዋቾች ይሆናሉ ሲል ተናግሯል። ሁለት ወይ ሶስት ተጫዋቾች የዝውውር ከመዘጋቱ በፊት ያመጣሉ ሲል ነው ያረጋገጠው። እንደዚህ ብሏል ቃል በቃል፣ ሁለት ወይ ሶስት ፈራሚዎች ዩናይትዶች ከዚህ በኋላ እስከ ዝውውር መዝጊያው ቀን ድረስ ሊቀላቅሉ ሊያስፈርሙ ይችላሉ። አጥቂ ከዚህ በፊት ደጋግመን እንዳወራነው አለ፣ አሁን እያደረጉ እንዳሉት ንግግር ላይ እንደሆኑት አለ ቤንጃሚን ሼስኮን ይፈልጉታል። አንድ ግብ ጠባቂም ዩናይትዶች ማምጣት ይፈልጋሉ። ከዛ ውጪ ሶስተኛው ፈራሚ ደግሞ አማካይ ሊሆን ይችላል። ምክንያቱም በዝውውር መዝጊያው የመጨረሻዎቹ ሳምንታት ውስጥ ዩናይትዶች አማካይ የማስፈረም እድሉን ካገኙ ይህን እድል ይጠቀሙበታል እና አማካይም አምጥተው የዝውውር መስኮቱ በሶስት ፈራሚዎች አዳዲስ ዝውውሮች ሊያጠናቅቁት ይችላሉ ብሎ ፋብሪዚዮ ሮማኖ ከ2 እስከ 3 ተጫዋች ዩናይትዶች ሊያመጡ እንደሚችሉ በዝውውር መዝጊያው መጨረሻ ቀናት ድረስ በዚህ መልኩ ገልጾልናል ማለት ነው። ይህም በጣም ጥሩ የሚባል ዜና ነው። ቤተሰቦች፣ ብንቀጥል ያላችሁት ማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ገጽ ላይ ነው። ቤታችሁ ነው፣ አትቀዛቀዙ family ዎች፣ like አድርጉ። እንዲሁም ሀሳብ አስተያየቶቻችሁን የተሰማችሁን ክለባችሁን ዩናይትድን የተመለከተ comment አድርጉ፣ ተነጋገሩ፣ ተወያዩ እና ነቃ ነቃ በሉ። ዩናይትድ በቀጣይ season ጥሩ season ያሳልፋል ብለን ተስፋ እናደርጋለን። የአምናው season መደገም የለበትም፣ አይደገምም በፍጹም። ቤተሰቦች፣ የአጥቂ መስመር ዜናዎች ማድረስ ስቀጥል አድማጮች፣ አሁን የዋትኪንስ እና የቤንጃሚን ሴስኮ ጉዳይ በጣም ወሳኝ ነገር ነው እና የአሁኑ አንገብጋቢ ነው። ፋብሪዚዮ ሮማኖ እንዳለን ይሄ ሳምንት በሉት ወይ እስከ ቀጣዮቹ 10 ቀን ወይ 7 ቀን ድረስ የዚህ የተጫዋች ዩናይትድ አጥቂ ማንን ያስፈርማል የሚለው የሴስኮም ይሁን ወይ ዋትኪንስም ይሁን እልባት የሚያገኝበት ጊዜ ነው ማለት ነው። ዩናይትድ የትኛው አጥቂ አሁን ወደ ሶስት ሶስት ነበር አይደል አማራጭ ዩናይትድ አጥቂ ቦታ ላይ ያዘው ኒኮላስ ጃክሰንን ተው ነው በቃ አሁን አረጋገጡልን የምናምናቸው የዜና ምንጮች። ዩናይትድ ደጋፊዎች በነገራችሁ ላይ Petition ሁሉ ሰብስበውበታል። ታውቃላችሁ፣ በኒኮላ ጃክሰን ዝውውር ላይ ዩናይትድ እንዳይመጣ ይሄ ተጫዋች በሚል ደጋፊዎች petition አሰባስበውበታል። አሁን ደግሞ የቼልሲ ደጋፊዎች ጋርናቾ ላይ ያን petition እያሰባሰቡ ነው። በነገራችሁ ላይ ጋርናቾ ወደ ቼልሲ አይምጣብን ብለው የሚቃወሙ፣ ይሄን ተጫዋች ወደ ክለባቸው እንዳይመጣ አንዳንድ ውሳኔዎቹ ሜዳ ላይ ብለው፣ እኔ ምንድን ነው እስቲ ቅሬታቸው ብዬ check ለማድረግ ሳጣራ ውሳኔዎቹ አንዳንድ ሜዳ ላይ የሚወስናቸው ውሳኔዎች በጣም ቀሽም ናቸው ልጁ አሉ ቼልሲዎች እንዳይመጣብን ብለው ሲናገሩ። ሁለተኛ ነገር ደግሞ ልጁ ከሜዳ ውጭ ያለው ባህሪ ጥሩ አይደለም፣ የቡድን መንፈስ ይረብሽብናል ቼልሲ ውስጥ ብለው ነው የቼልሲ ደጋፊዎች እየተቃወሙ ያሉት። ሁሉም አይደሉም of course፣ አንዳንድ የቼልሲ ደጋፊዎች ግን ይሄ አንዳንድ ደጋፊ በራሱ ቀላል አይደለም፣ ሲጠራቀም በጣም ብዙ ይሆናል። ይሄ አንዳንድ ደጋፊ እያለ የምናወረው ከዚህ በፊት ተጫዋቾች በሳል መሆን አለባቸው። የእግር ኳስ career ኣቸውን ማበላሸት የለባቸውም እና ዩናይትድ ላይ የሚያሳዩት ባህሪ መልሶ እነሱ ላይ reflect ያደርጋል ስላቸው የነበረው ይሄን ነው እኮ አድማጮች፣ አያችሁ፣ ብስለት ቢኖረው ጋርናቾ ባህሪውን ማንጸባረቅ የለበትም ነበር። አያችሁ፣ መጥፎ ባህሪም ቢሆን አፍኖ አምቆ ይዞ ምናልባት የእግር ኳስ ሕይወቱ career ኡ ሲያበቃ ወይ እግር ኳስ ጫማውን ሲሰቅል ጥሩ biography አድርጎ በመጽሐፍ መልክ አሳትሞ መሸጥ ይችላል። Just like አሁን ማርከስ ራሽፎርድ ለምሳሌ ዩናይትድ ቤት ያሳለፈውን ነገር ታውቃላችሁ። እስቲ መጥፎ ነገር ማርከስ ራሽፎርድ ስለ ዩናይትድ አውርቶ ያውቃል? ባርሴሎና ከሄደ በኋላ እንኳን ምንድን ነው ያለው? እንዴ ዩናይትድ እኮ ያሳደገኝ ቡድን፣ ያደግኩበት ነው፣ የእግር ኳስ ሕይወቴን ብዙ ነገር የተማርኩበት፣ አሁን የበቃሁበትን እውቅናና ዝና ያበቃኝ ክለብ እኮ ነው ያለው ራሽፎርድ። ስለ ዩናይትድ መጥፎ ነገር ላወራ አልችልም፣ ጥሩ ነገር እመኝላቸዋለሁ ነው እኮ ያለው ራሽፎርድ። እኔ አከበርኩት በዚህ በአንዳንድ ባህሪው ባልስማማም፣ ግን በዚህ ነገር ደግሞ አከበርኩት። ሳንቾ ምን ሲለን ነበር? ሄዶ መጥፎ ባህሪውን እያሳየ ነበር እኮ ሳንቾ ማለት ነው። አሁን ጋርናቾ ደግሞ እንደዛው ተመሳሳይ አይነት ባህሪ አሰልጣኙ ላይ፣ ክለቡ ላይ፣ ክለቡን disrespect ማድረግ፣ ይሄ ነገር ከዛ የት ሄደ ማለት ነው። የቼልሲ ደጋፊዎች ይከታተሉታል። በዩናይትድ ቤት ተጫዋቾች የሚሰሩት እያንዳንዱ mistake፣ ወልቭስ ቤት ብትሆኑና እኮ ሳንቾ ቢሆንና እንደዚህ አይነት foul ኦችን ቢሰራ ማንም ዞር ብሎ አየው guys፣ ማንም ዞር ብሎ not alone ይሄ ወልቭስ ተውት። Even ቼልሲ ቤት ሆኖ እንደዚህ አይነት foul ኦችን ቢሰራ ዩናይትድ ቤት እንዳለው አይጋንንም። ዩናይትድ ቤት ሆኖ እንደሚሰራው foul አይጋንንም። ዩናይትድ ቤት እንዳለ ሚዲያው ታውቃላችሁ። የዩናይትድን ዜና ካላወራ ሚዲያው ዜና የሰራ አይመስለው። ፋብሪዚዮ ሮማኖ ሁሉ ሳይቀር፣ እውነት ለመናገር ፋብሪዚዮ ሮማኖ ሁሉ ሳይቀር ከ3 ቀን በፊት የተነገሩ ዜናዎችን መገረብ ይወዳል። ይገርባቸዋል። ከ3 ቀን በፊት ያወራቸውን ነገሮች በድጋሚ እንደ አዲስ ዜና ያሁን breaking እያለ። እኔ በነገራችሁ ላይ ስለ ፋብሪዚዮ ሮማኖ የሆነ ቀን አወራቸዋለሁ። የሆነ እንትኑ እየወረደብኝ መጥቷል። ይሄ የድሮ ፋብሪዚዮ ሮማኖ grace ያለው ፋብሪዚዮ ሮማኖ እየሆነ አይደለም። አሁን ይሄ ተራ የሆነ ፌስቡክ ላይ ይሄ clickbait ለማግኘት፣ like ለማግኘት ወይ comment ለማግኘት የሚጥር አይነት ተራ ጋዜጠኛ እየሆነብኝ መጥቷል። ግን quality ውን እንዲሁ ሳላደንቅ አላልፍም፣ የፋብሪሲዮ ሮማኖን ማለት ነው። አሁንም quality ያለው ቁጥር አንድ፣ ይሄ Here we go ከሚለው brand ኡ ጋር የምናውቀው ዓለም የሚያውቀው ጋዜጠኛ ነው። አሁን ግን ትንሽ status ኡ እየወረደብኝ መጥቷል። ይህን ያልኳችሁ ከዩናይትድ እንደዚሁ ወሬ ጋር ሚዲያዎች ምን ያህል እንደሚያጋንኑ፣ እንደ The Sun ምን እንደሚጽፉ ታውቃላችሁ። ተጠንቀቋቸው፣ እነኚህ ቫይረስ ናቸው፣ ይበክሏቸዋል። ስለ ዩናይትድ ሲያወሩ እነኝህ ጋዜጦች ራሳችሁን ጠብቁ፣ ጤንነታችሁን ጠብቁ ብዬ እነግራችኋለሁ። ያወራሉ ብዙ። ስለዚህ ጋርናቾ ስህተት ሲሰራ፣ somebody ዩናይትድ ቤት ተጫዋች የሆነ foul ሲሰራ በጣም ተጋኖ ስለሚወራ የቼልሲ ደጋፊዎች፣ የሊቨርፑል ሁሉም ደጋፊ ይሰማል። ዓለም ላይ ያሉ የእግር ኳስ ቤተሰቦች ሁሉ ያውቃሉ። አያችሁ፣ የቼልሲ ደጋፊዎች እኮ ሙሉ aware ናቸው ስለ ዩናይትድ ቤት ስላለው እያንዳንዱ ተጫዋች ባህሪ የትኛውም ደጋፊ ይነግራቸዋል። በነገራችን ላይ የዩናይትድ ደጋፊ ብቻ አይደለም፣ የትኛውም ደጋፊ፣ የክለብ አመራሮች ይሄ ነገር imagine አሁን ለምሳሌ ማርከስ ራሽፎርድ 40 ሚሊዮን ፓውንድ፣ 27 ዓመቱ ነው ማርከስ ራሽፎርድ። በ27 ዓመቱ በተመሳሳይ ቦታ እየተጫወቱ 40 ሚሊዮን ፓውንድ ከፍለው ባየር ሙኒኮች ማርከስ ራሽፎርድን ማስፈረም ሲችሉ እድሜው በ2 ዓመት ያነሰ አስቡት። ማርከስ ራሽፎርድ 27 ነው አይደል? ሉዊስ ዲያዝ ደግሞ የሊቨርፑሉ ስንት ነው? እድሜው ወደ 29 አካባቢ። ግን ባየር ሙኒኮች ለራሽፎርድ 40 ሚሊዮን ፓውንድ ከመክፈል ይልቅ እነሱ ያደረጉት ምንድን ነው? 75 ሚሊዮን ዩሮ ከፍለው በ2 ዓመት የሚበልጠውን ሉዊስ ዲያዝን ከሊቨርፑል ማስፈረም ነው የመረጡት።
ይሄ ለምን የሆነ ይመስላችኋል ቤተሰቦቻችን? ለምንድን ነው ይሄ የሆነው እስቲ ብላችሁ ራሳችሁን ጠይቁ። ማርከስ ራሽፎርድ talent አጥቶ ነው? ማርከስ ራሽፎርድ ለባየር ሙኒክ የሚያጫውተው ብቃት አጥቶ ነው? ሙኒክ ለእሱ የሚያንስ team ሆኖ ነው? ግን አይደለም። ባህሪው ነው ያሉ ባህሪ በቃ of course ባርሴሎናን መምረጡ አንድ factor ሊሆን ይችላል። ግን የባርሴሎና ዝውውር ቋሚ ባለመሆኑ ደግሞ የውሰት በመሆኑ ሙኒኮች በደንብ አድምተው ቢጠይቁና ቢገፉበት የሙኒክ ዝውውር እውን ሊሆን ይችል ነበር። ግን እነሱ ዲያዝን መረጡ። በ2 ዓመት ከሱ የሚበልጥ plus ደግሞ በጣም በእጥፍ ከሱ ዋጋ የሚያስወጣቸው ተጫዋች ነው ያስፈረሙት ማለት ነው። ይሄ የሆነው ዩናይትድ ቤት ልጁ በፈጠረው አለመግባባት ምክንያት ነው ቤተሰቦቻችን። እና ጋርናቾም አሁን petition ተሰበሰበበት ብላችሁ እንደው ስትሰሙ ይሄ በጣም የሚያስገርም፣ በጣም ያስገርማል። ልክ አሁን ዩናይትድ ደጋፊዎች ኒኮላስ ጃክሰንን ላይ እንደሰበሰቡበት አይነት ነገር ማለት ነው። ስለ አጥቂ ላወራችሁ ብዬ እቺ ነገር ተነሳች እና ተጫዋቾች አሁን የዘሩትን እያጨዱ ነው ማለት ነው። አያችሁ፣ ጋርናቾ ዩናይትድ ቤት የዘራውን ነገር፣ የዘራውን መጥፎ የሆነ energy መልሶ እያጨደ ነው። ስለዚህ የራሱ ጉዳይ የራሱ ጉዳይ። ጋርናቾ ጥሩ ተጫዋች ነው፣ እንወደዋለን፣ የአካዳሚያችን ልጅ ነው። ግን ይሄ ባህሪውን ይሄን ችግሩን ይዞ ደግሞ ይሄ በዚህ ego ደግሞ ከዩናይትድ ጋር መቀጠል አይችልም። ስለዚህ ደህና ሰንብት፣ ቻው፣ ገንዘብ አምጣ፣ ጥሩ ገንዘብ ይቅረብልን፣ እሱን እንቀበላለን፣ ክለባችን እናጠናክራለን። ጋርናቾ ሰላም መልካሙን ይግጠመክ ብለን እሱን መሸኘት ብቻ ነው ያለብን ማለት ነው። ቼልሲ ቼልሲ እየተባለ ነው። ወደ ቼልሲ አሁን እንደ ፋብሪዚዮ ሮማኖ ተስፋ እየሰጡን ነው። እኔ የ almost እንደውም ትላንት ሳወራችሁ ዝውውሩም ይሆን አልመሰለኝም ነበር። አሁን ግን እስቲ ቆይ ጨርሱትና የአርቢ ሌፕዚሹን ተጫዋች ጉዳይ ቼልሲዎች ወደ ጋርናቾ የሚመጡ ይመስላል። ግን ደግሞ ምን ይሏቸዋል? በጣም እኮ የሚያስገርሙ ናቸው ቼልሲዎች ደግሞ። ለጃክሰን ዝውውር 80 ሚሊዮን ፓውንድ ክፈሉን ይሏቸውና ጋርናቾ ከ45 በላይ እሱ አይገባውም ይሏቸዋል። ቼልሲዎች ደግሞ እነሱ በጣም የሚያስገርሙ ናቸው። ቼልሲ ቤት ያሉ አመራሮች of course ለ team ኣቸው ነው የሚቆሙት። እነሱ የራሳቸውን ጥቅም ማስከበር ስራ ነው የያዙት። ግን ይሄ judgment ኣቸው አግባብ አይደል። አሁን ጋርናቾን ሲመጡ ዩናይትድ እንግዲህ ከ50 ሚሊዮን ፓውንድ በታች ከዚህ ተጫዋች ዝውውር ከጠየቃቸው ያው 60 ነው ዩናይትድ የሚለው፣ ግን በጣም አርክሶ መሸጥ የለበትም ለቼልሲ። Anyways ግን እናያለን የሚሆነውን ቤተሰቦቻችን። ይሄ የዋትኪንስ ዝውውርን በተመለከተ ላወራችሁ፣ ስለ አጥቂ ላወራችሁ ፈልጌ ነው። አንዳንድ ትዝ ያሉ መረጃዎች እንዲመጡ አይምሮዬ ላይ ነገርኳችሁ፣ አወራንበት። ዋትኪንስ ዩናይትድን እየጠበቀ ነው። ወደ ዩናይትድ መምጣት ይፈልጋል። ቤንጃሚን ሴስኮም ደግሞ እንደምታውቁት ዩናይትድን መርጧል የሚሉን ዘገባዎች ወጥተዋል። ከትላንት በኋላ ግን ዩናይትድ እና ኒውካስል 50-50 ላይ መቀመጣቸው እንዳለ ሆኖ ፋብሪዚዮ ሮማኖ እንደነገረ ግን ኒውካስሎች በጣም push እያደረጉ ነው ይህን ተጫዋች ለማስፈረም። ምንም እንከፍላለን ብሎ ነው ፋብሪዚዮ ሮማኖ ሲያወራ፣ ምንም እንከፍላለን ብቻ ልጁ እኛን መርጦ ወደ እኛ ይምጣ እንጂ አርቢ ሌፕዚሾች ለዝውውር የሚያስፈልጋቸውን ገንዘብ ልንሰጥ ፈቃደኛ whatever it takes ነው ብሎ የገለጸው። ምንም ቢጠይቁ ሲባል በጣም የተጋነነ ገንዘብ ማለት አይደለም። በቃ እነሱ ያላቸው valuation አለ። ሌፕዚሾች ያን valuation meet ያደርጋሉ። እንከፍላለን፣ የተሻለ structure መስጠትም ይችላሉ። ትላንት እንደነገርኳችሁ የኒውካስሎች አቅም ከዩናይትድ የተሻለ ነው። ግን ደግሞ ልጁ በትላንትም ዜና ላይ ዳስሼላችኋለሁ ወደ ዩናይትድ ሊመጣ ይችላል ከኒውካስል ይልቅ ብዬ። ኒውካስል ይኸውላችሁ አቅማዊ advantage አለው። ባጭሩ ከዩናይትድ የተሻለ አቅማዊ ወይም financial position ላይ እንደሚገኝ team ኡ ታውቃላችሁ። ይሄ አንድ የኒውካስል advantage ነው። ዩናይትድ ደግሞ non አቅማዊ የሆኑ non financial የሆኑ advantage ኦች አሉት በዚህ ተጫዋች ዙሪያ። ትላንት ስነግራችሁ ምን ብያችሁ ነበር? ይህን ተጫዋች ለማስፈረም ክሪስቶፈር ቪቭል በጣም ቁልፍና ወሳኝ ሰው ናቸው ብዬ ስነግራችሁ ነበር። ትላንት ወደ ዩናይትድ ይመጣል ይሄ ልጅ ብዬ ሳወራ እንደ ምክንያት ብዬ አንድ የነገርኳችሁ ሊመጣ ይችልባችኋል ካልኳቸው ስድስት ምክንያቶች አንዱ ቪቭል ነበር። በነገራችሁ ላይ ይህን ነገር ሳወራችሁ እኔ ትላንት ምንም የጋዜጦችን መረጃ አይቼ አይደለም። ሰውየው ያለውን contact ከዚህ በፊት history ውን አውቃለሁ። ይህን ዝውውር እየመራው እንደሆነም አውቃለሁ። ከወኪሉ ጋር ያለውን ግንኙነትም ቀድሜ እንደዚሁ አውቃለሁ። ብዙ ስራዎችን ሰርተዋል። ይሄ በሳልዝበርግ ሳለ ማለት ነው ከዚህ በፊት ወደ አውሮፓ ከመምጣቱ በፊት። እና በኋላ ላይ ደግሞ ማታ ይሄ ራሱ በቃ ልክ እንደ ዜና ሆኖ አንዳንድ ጊዜ መረጃዎችን dot ኦችን ከዛም ከዛም አድርጌ ገጣጥሜ የሆነ የማወራችሁ የምሰጣችሁ ነገር አለ።
ይሄ በዚህ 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 ምክንያት ብዬ ትላንት ሳስቀምጥም የቪቭልን ጉዳይ አንስቼ ይሄ ሰውዬ በጣም ቁልፍ ነው ተመልከቱት ብዬ ነበር። ያ መረጃ ሳይወጣ ፋብሪዚዮ ሮማኖ ዩቲዩብ ላይ ወጥቶ ቪቭል በጣም ቁልፉ ሰው ነው ብሎ ደግሞ ማታ ሲናገር በቃ judgment ኤ ትክክል ነበር ብዬ ነው እኔ ያመንኩት። ቤተሰቦቼ፣ እኔ ይሄን ዜና የሰራሁላችሁ ምሳ ሰዓት ነው። ትላንት 5-6 ሰዓት አካባቢ ነው record የማደርገው በኢትዮጵያ። ቪቭል በጣም ወሳኝና ቁልፉ ሰው እንደሆነ በዚህ ዝውውር ላይ የተነገረው አመሻሽ ላይ ነው በኢትዮጵያ ማለት ነው። ስለዚህ ዩናይትድ አሁን ይህን ተጫዋች ሊያገኝ የሚችልበት እድል እንዳለ የሰጠኋችሁ judgment ትላንት በአጠቃላይ ስድስቱ ነጥቦቼ ትክክል ናቸው፣ የሚያስኬዱ ናቸው ማለት ነው። ያንን ያረጋግጣል family ዎች። አሁን ዩናይትድ advantage አለው non financial በሆኑ ምክንያቶች ብዬ የገለጽኩላችሁ በሼሽኮ ጉዳይ ያ ነው። ስለዚህ አሁን ዩናይትድ የእሱን ኒውካስሎች ማቅረብ የፈለጉትን ፋይናንስ ወይንም መስጠት የፈለጉትን ነገር ዩናይትድ ደግሞ meet ማድረግ አለበት ሴስኮን ለማስፈረም። ይሄን የማያደርጉ ከሆነ ደግሞ ዩናይትዶች ተጫዋቹን እንዲያገኙት ምን ያስፈልጋል? Family ዎች፣ ልጁ ዩናይትድና ዩናይትድን ብቻ ብሎ መምረጥ አለበት። አሁን ይኸውላችሁ ፋብሪሲዮ አሁን ጠዋት ካወሩ አሁን ዜናውን ይህን ዜና ከመስራት በፊት ምን አለመሰላችሁ? ኒውካስሎች በጣም ገፍተው ሄደዋል። በጣም push እያደረጉ ነው። ምክንያቱም አይዛክ በቃ የነሱ አይደለም፣ ተለያይተዋል ከአይዛክ ጋር of course 100% ምንም አያጠይቅም family ዎች፣ 100% እርግጥ ነው ብዬ ባልናገር ሊቨርፑሎች ምክንያቱም ራሳቸውን ከዝውውሩ ሊያወጡ ይችላሉ። ግን አይዛክ ከኒውካስል ጋር አይቀጥልም። ስለዚህ ኒውካስሎች አይዛክን ግዴታ መልቀቁ ስለማይቀር በቃ የቻሉትን ነገር push አድርገው ይህን ልጅ ማምጣታቸው የሚጠበቅ ነው። አሁን እያደረጉ ያለው ያንን ነው። ልጁም ደግሞ አያችሁ አሁን ለዩናይትድ ተስፋ ሲሰጥ ዝም አላቸው። ምንም ምላሽ አልሰጠም። እያየ ነው ምን ያህል ያቀርቡለታል፣ ደሞዝ ምናምን፣ ጥቅማ ጥቅም፣ ቦነስ በሉት እነኚህ እነኚህ ነገሮችን አቅርበውለታል። እሱን ተቀብሎ proposal ኣቸውን ደግሞ እስቲ ዩናይትድ ምን ይዞ ይመጣል ብሎ እሱን እየጠበቀ ነው ዩናይትድን እንጂ ምን አለ ፋብሪሲዮ፣ ከፈለገ ሴስኮ ከፈለገ የኒውካስል ዝውውር በአንድ ቀን ይጠናቀቃል በ24 ሰዓት ውስጥ። ምክንያቱም በኒውካስል ሁሉም ነገር ተሰርቶ አልቋል። ልጁን ነው እየጠበቁ ያሉት እነሱ። አንተ ብቻ ፈቅደህ እኛ ጋር ና እያሉ እየጠበቁት ነው። አሁን የእሱን ምላሽ እየጠበቁ ነው። ዩናይትድ ደግሞ ምን እያደረገ ነው? ቁጭ ብሎ እየታዘበ ነው። አሃ ኒውካስል እንደዚህ አቅርበዋል፣ okay እኛም እንደዚህ እንደዚህ አይነት ነገር አለ እኛ ጋር፣ እስቲ ቀዝቀዝ አድርገው፣ በቃ ውሳኔህን ያዝ አድርገው፣ ቶሎ አትወስን፣ አስብበት፣ ጥቂት ቀናቶችን ውሰድበት እያሉ ዩናይትዶች ደግሞ እሱን ለማስፈረም ጥያቄ እንደሚያቀርቡ ለልጁ እየነገሩት ነው የሚገኘው ማለት ነው። ልጁ ደግሞ በኒውካስል ብዙም ፍላጎት ስለሌለው እንደሰማችሁት ወደ ዩናይትድ ማምራት ስለሚፈልግ ዩናይትድን እየጠበቀ ነው ያለው እንጂ አሁን ይጨርሰው ነበር የኒውካስል ዝውውሩን ፍላጎቱ ቢኖረው። ይሄ ለዩናይትድ ትልቅ ተስፋ ነው፣ ትልቅ ተስፋ ነው። ከዝውውር ባህሪ አንጻር የተረዳሁት አንዱ ነገር ተጫዋቾች የሚጠብቁ ከሆነ ሌላ ክለብ ያ ክለብ የተሻለ እድል አለው ገፍቶ የሚሄድበት ከሆነ። ዩናይትድም አሁን ሁሉ ነገር ያለው በዩናይትድ ላይ ነው ማለት ነው። ዩናይትድ ገፍቶ ሄዶ ጥያቄ ያቀርባል፣ of course ያቀርባል ብለን እንጠብቃለን፣ በይፋ ማለት ነው ለሌፕዚሽ፣ ለተጫዋቹ አይደለም። ከዛ በኋላ ደግሞ ያለው ነገር ምንድን ነው? ተጫዋቹ ጋር የሚወሰን ነው ማለት ነው። አሁን ኒውካስልን አይቷል። ስለዚህ አይ ኒውካስልን አልፈልግም የሚል የማሳመን ስራ ዩናይትዶች አሁን እየሰሩ ያሉት አያችሁ፣ እንዲጠብቃቸው ማለት ነው። እሱ ወደ ኒውካስል እንዳይሄድ ዩናይትዶች የማሳመን ስራ፣ ጠብቀን እኛ እንመጣለን፣ ችግር የለም፣ ደሞዝም እንሰጣለን፣ ይኸው ገንዘቡም አለን፣ ይሄን እናቀርባለን፣ ብቻ እስክንስማማ ድረስ ከአርቢ ሌፕዚሽ ጋር ትታገሰናለህ፣ እኛን ጠብቀን ጊዜ ስጠን አይነት ነገር ውስጥ ነው ዩናይትዶች የገቡት ማለት ነው። አያችሁ። ስለዚህ ልጁ መጠበቁ፣ ዩናይትድን መጠበቁ፣ እስካሁን ድረስም የኒውካስልን ጥያቄ አለመቀበሉ፣ በጣም ጥሩ proposal ቀርቦለት ውሳኔ አለመወሰኑ ልጁ፣ ምክንያቱም ኒውካስሎች እንደ ፋብሪዚዮ ሮማኖ በ24 ሰዓት ውስጥ ይጨርሱታል ዝውውሩ፣ ሁሉም ነገር አልቋል። ከሌፕዚሽ ጋር ተስማምተዋል። ተስማምተዋል ስል በቃ የምትፈልጉትን እንሰጣለን ብሎ በ structure ኡ ነው ሊያወሩ የሚችሉት፣ ሌላ ነገር ላይ አይደለም እንጂ አጠቃላይ የዝውውሩ ፓኬጅ ላይ ችግር difference የለባቸው። አያችሁ ኒውካስሎች ይሄን ያህል ሄደዋል። አድማጮች፣ እውነቱን ለመናገር በግልጽ ለመናገር ያለውን መረጃ በሴስኮ ጉዳይ ዩናይትዶች ደግሞ ያው ታውቃላችሁ ያለንበትን ነገር ታውቃላችሁ። ስለዚህ የዩናይትድ ነገር ምንድን ነው? መጀመሪያ መስራት የሚፈልጉት ተጫዋቹ ልክ ብሪያን ምቤሞ ላይ እንደሰሩት፣ ኮኛ ላይ እንደሰሩት ዩናይትድ ማምራት ነው የምፈልገው የሚለው አቋሙን ለአርቢ ሌፕዚሽ እንዲያሳውቅ አያችሁ። ከዛ ምን ያደርጋሉ? ልጁ ይሄን ካሳወቀ ኒውካስሎች ፍላጎታቸው ይቀዛቀዛል ማለት ነው። ከአርቢ ሌፕዚሽ ጋር የነበራቸው መስመር ይቋረጣል።
ያ መስመር ተቋረጠ ማለት ደግሞ ሳይፈልጉ በግድ ሌፕዚሾች ከዩናይትድ ጋር እንዲደራደሩ ያደርጋቸዋል። የሌፕዚሽ ምርጫ በ financial package ኡ ከሆነ፣ በ structure ኡ ከሆነ ኒውካስል ነው የሚሆነው። ይህን አትጠራጥሩ። እውነት ለመናገር ኒውካስል ነው የተሻለ ገንዘብ ሊሰጣቸው የሚችለው አሁን ማለት ነው። Installment ኡን፣ ስለ installment ነው ማወራው ቤተሰቦች፣ ስለሌላ ነገር አለ ስላለ አሁን ካዝና ውስጥ ስላለ የገንዘብ አቅም ነው ማወራው። ለአርቢ ሌፕዚሽ ኒውካስል ተመራጭ ቢሆንም ግን ሼሽኮ ደግሞ አይ ኒውካስል መሄድ አልፈልግም፣ ዩናይትድን ነው የምፈልገው እና ከዩናይትድ ጋር ጨርሱልኝ ብሎ ካላቸው ሌፕዚሾች አማራጭ የላቸውም። ከዩናይትድ ጋር ደግሞ ቁጭ ብለው ያወራሉ። አጅሬ ዩናይትድ ደግሞ ታውቃላችሁ ምንድን ነው ሊያወራቸው የሚችሉ? ቁጭ አድርጎ ሌፕዚሽን okay እሺ 80 ከፍላሉ ወይ 70 ከፍላሉ፣ ግን በአራት installment ላይ አድርገው ብሎ ሌፕዚሽን እንግዲህ አሁን እንትን ሊል ነው ማለት ነው። ከዛ አንድ ሳምንት ወይ 2 ሳምንት እንግዲህ ሊደራደሩ ነው ማለት ነው። የዩናይትድ ድርድር እንደ ኒውካስል ፈጣን አይሆንም። ኒውካስል በሰዓታት ልዩነት በ24 በ48 ሰዓት ይጨርሰዋል ዝውውሩን። እኔ አይደለሁም ያልኩት ቤተሰቦች፣ ፋብሪዚዮ ሮማኖ ነው ያሉ፣ አቅም ስላላቸው ማለት ነው። ዩናይትድ ደግሞ በአንድ ሳምንት ወይ በ2 ሳምንት installment ኡ ላይ ምናምን ነገር ላይ ተስማምተው ጨርሰው ሊፈጽሙ የሚችሉት ዝውውር ነው ማለት ነው። አያቸው። ስለዚህ ቀጣዮቹ ቀናት በተለይ ይሄ ሳምንት በቤንጃሚን ሼሽኮ ማረፊያ ዙሪያ መረጃ የምናገኝበት፣ በቃ የት ክለብ ማረፍ እንደሚችል ትክክለኛ የሆነ መረጃውን የምናገኝበት የምናውቅበት ትልቅ ሳምንት ይሆናል። ለዩናይትድን ይጠብቃል፣ ለአርቢ ሌፕዚሽ ያሳውቃል። በቃ ከዩናይትድ ጋር ተደራድሩ ብሎ ኒውካስሎች ያቀዘቅዛቸዋል ወይስ ደግሞ ኒውካስሎች ያቀረቡትን proposal ተጫዋቹ ተቀብሎት ወደ ኒውካስል ያመራል የሚለውን አብረን የምናየው ነው የሚሆነው። Family፣